الحمد لله الحكيم الخبير، أحمده سبحانه وهو الذي يعلم السر والجهر، وأشهد أن لا إله إلا الله وحده لا شريك له الواحد القهار، وأشهد أن محمدا عبده ورسوله البشير النذير والسراج المنير، صلى الله وسلم وبارك عليه وعلى آله وأصحابه الأطهار والتابعين لهم بإحسان إلى يوم القرار. أما بعد، فاتقوا الله أيها المؤمنون، فقد أفلح وفاز من اتقى الله واهتدى وتجنبوا طرق الضلالة والغواية. የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላህ ተባረከ ወተዓላ እሱን እንድንፈራው በተለያዩ የቁርአን አንቀጾች መክሯል፣ አዟል። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም በሁሉም ሁኔታ ላይ አላህን እንድንፈራ አደራ ብለዋል። ባለፈው ሳምንት ኹጥባችን ለመስተካከልና ሂዳያ ለማግኘት የሚረዱ አስባቦችን አይተናል። የመስተካከልና የመቃናት የሂዳያ ተቃራኒው ዶላል መጥመም፣ ከአላህ መንገድ መውጣት ነው። አላህ ተባረከ ወተዓላ ለሁሉም የሰው ልጆች ሂዳያን ይፈልጋል። እንዲስተካከሉ፣ እንዲቃኑ፣ ትክክለኛ አማኞች እንዲሆኑ ስለሚፈልግም ነው ነቢያት ላይ መጽሐፍትን ያወረደው፣ ለሁሉም ህዝቦች ነቢይ የላከው፣ በየዘመኑ በየሀገሩ ወደሱ የሚጣሩ ዑለሞችን ዱዓቶችን ያስገኘው። ማታውቁ ከሆነ ጠይቁ ብሎ የሰው ልጆችን ያዘዘው ሰዎች እንዲስተካከሉ ስለሚፈልግ ነው። ነገር ግን ሁሉም የሰው ልጆች አይስተካከሉ፣ አይቃኑ። አላህ ተባረከ ወተዓላ የሚያቃናው መቃናት የሚፈልግን ለመቃናትና ለመስተካከል ጥረት የሚያደርግን ሰው ነው። ውስጡ የቆሸሸ ለኸይር ምንም ፍላጎት የሌለው የአላህን መንገድ የመልእክተኛውን መንገድ እያወቀ ስሜቱን አስቀድሞ የሚጓዝ እንዲህ አይነት ሰው ሂዳያን ሊያገኝ አይችልም። ወለው ዐሊመ አላሁ ፊህም ኸይረን ለአስመዐሁም ወለው አስመዐሁም ለተወለው ወሁም ሙዕሪዱን ብሏል። ውስጣቸው ላይ ኸይርን መልካምን ነገር አላህ ቢያይ ቁርአንን ሐዲትን እንዲሰሙ ያደርጋቸው ነበር። ቢሰሙም ጀርባ ሰጥተው ዞር ይሉ ነበር ብሏል አላህ ተባረከ ወተዓላ። የውርደት ሁሉ ውርደት፣ የክስረት ሁሉ ክስረት ሂዳያን አለመታደል፣ የአላህን የመልእክተኛውን መንገድ መከተልን ትቶ የነፍስያን ስሜት የሸይጣንን መንገድ መከተል፣ ውስጡ በመቁሸሹና ለሂዳያ ብቁ ባለመሆኑ ምክንያት ከሂዳያ የራቀ የጠመመ በየትኛውም መልኩ የአላህን ውዴታ ሊያገኝ አይችልም። ብቸኛው የአላህን ውዴታ ማግኛ መንገድ ሂዳያ ነው። የአላህን የረሱልን መንገድ መከተል፣ ትክክለኛ አማኝ መሆን። ዱንያ ላይ ትክክለኛውን መንገድ ያልጨበጠ ያልተስተካከለ፣ ለሸሪዓ ለዲን ተገዥ ያልሆነ አኼራ ላይ አላህ ፊት በሚቀርብበት ጊዜ ሰማይና ምድርን የሚሞላ ወርቅና ብር እንኳ ኖሮት ይሄን አሳልፎ ሰጥቶ ከአላህ መታረቅ ከእሳት መዳን ቢፈልግ ሊሳካለት አይችልም። ስለዚህ ትልቅ ውርደት የሆነውን መጥመምን፣ መሳትን፣ አላህ ከመረጠልን ከቀረጸልን መንገድ መውጣትን ልንፈራና ልንጠነቀቅ ይገባናል። መቃናትና መስተካከል አስባቦች፣ ምክንያቶች እንዳሉት ሁሉ መጥመምና ከመስመር መውጣትም አስባቦች፣ ምክንያቶች አሉት። የሰው ልጅ ሲስተካከልና ሲቃና በአዱንያ ከጥመት በአኼራ ከእሳት መዳን ይችላል ብለናል። አላህ ማንንም አይበደልም። የመጥመምና የመበላሸት ምክንያቶችን አውቆ ባለመራቁ ጥፋተኛ የሚሆነው ነፍሱን በዳይ የሚሆነው የሰው ልጅ ራሱ። የጀሃነም ሰዎች እሳት ላይ ሲቃጠሉ መጨረሻ ላይ ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን ይባል። እዚህ እሳት በመግባታቸው እኔ አልበደልኳቸውም፣ በዳዮች እነሱ ራሳቸው ናቸው በላ። ሐቅ ግልጽ ከሆነለት በኋላ ስሜቱን የሚከተል ምርጫው ትክክል አለመሆኑን ከማወቁ ጋር በጊዜያዊ በአዱንያዊ ጥቅም ተታሎ የአላህን መንገድ ትቶ የሸይጣንን መንገድ የሚከተል የበደለው ራሱን። የመጥመምና ከአላህ ከመልእክተኛው መንገድ የመውጣት የዶላል ሰበብ ከሚባሉ ነገሮች አንዱ ኢትባዑል ሀዋን ስሜትን መከተል። ስሜት ልቦናን ያሳውራል። ሐቅን ወደ ኋላ ትተው በግል ፍላጎትና ዝንባሌ እንዲጓዙ ያደርጋል። ቁርአንን ሐዲትን የአላህን መመሪያ ትቶ በመሰለው የሚጓዝ ሰው ስሜቱን እንደሚያመልክ ወይም የስሜት አምላኪ እንደሆነ መቼም ደግሞ ከዚህ ስሜት ማምለክ እስካልወጣ ድረስ ሊስተካከል እንደማይችል አላህ ቁርአን ላይ ነግሮናል። أفرأيت من اتخذ إلهه هواه وأضله الله على علم وختم على قلبه وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون ብላ ስሜቱን አምላኩ ያደረገን ሰው እስቲ ተመልከተው፣ መጥመም እንደሚገባው አላህ በማወቁ ያጠመመውን ሰው ማን ሊመራው ማን ሊያስተካክለው ይችላል? ማንም አይመራውም፣ ማንም አያስተካክለውም ብላ የመጥመሙ ምክንያት ስሜቱን ማምለኩ፣ ስሜቱን በማምለኩ የስሜት ተገዢ በመሆኑ ምክንያት አላህ ተባረከ ወተዓላ የመረጠውን መንገድ አግርቶለት የጠመመ ማንም ሊያቃናው አይችልም። ፈመን የህዲህ ሚን ባዕዲላህ ከአላህ ውጭ ማንም ሊመራው ሊያስተካክለው አይችልም። አላህ እንዲመራው ስሜትን ማምለክ መተው አለበት። ስሜቱን መከተል ማቆም አለበት። ወሀከዛ ከመጥመምና ከመስመር መውጣት ምክንያቶች ሌላኛው ኩራትና በራስ መደነቅ ነው። ኩራት የኢብሊስ መለያና ምልክት ነው። አላህ አደምን ከፈጠረ በኋላ እሱ የፈቀደው ለየት ያለ የአክብሮት ስጁድ ለአደም እንዲደረግ መላኢኮችን ባዘዘ ጊዜ እሺ ብለው አድርገዋል። ኢብሊስ ግን አላደርግም ብሏል። እኔ ከሱ እሻላለሁ፣ እሱ የተፈጠረው ከጭቃ ነው፣ እኔ ከእሳት ነው የተፈጠርኩት ብሏል። ኮርቷል። መኩራቱ ከጀነት እንዲባረር ከአላህ ረሕመት ተስፋ እንዲቆርጥ አድርጎታል። ወሀከዛ የተኛውም የኩራት በሽታ ያለበት ሰው፣ ራሱን የመስቀልና ሌሎችን ዝቅ የማድረግ ችግር ያለበት ሰው ሂዳያን እንዳያገኝ ይደረጋል። ከአላህ መንገድ እንዲወጣ ሰበብ ይሆነዋል የኩራት በሽታ፣ በራስ የመደነቅ በሽታ። አላህ በተከበረው ቃሉ سأصرف عن آياتي الذين يتكبرون في الأرض بغير الحق፣ ያለ አግባብ ምድር ላይ የሚኩራሩ የሆኑ ሰዎችን ከአንቀጾቼ የኔን ትክክለኛ አምላክነት ብቸኝነት ከሚያሳዩ ምልክቶች ልቡ ዞር እንዲል አድርገዋለሁ ይላል። ከዚህ የተፈለገው በሚያየው በሚሰማው አይገሰጽም፣ ትክክለኛ ኢማን አያምንም ማለት ነው የሚኮራ ሰው። ወሀከዛ ነቢያችን ሰላቱ ወሰላም ኩራት ማለት ምን ማለት እንደሆነ ሲናገሩ አልኪብሩ በጠሩ ልሐቂ ወገምጡ ናስ ብለዋል። ኩራት ማለት ሐቅን መመለስ አልቀበልም ማለት እና የሰው ልጆችን መናቅ ነው ብለዋል። ሁለቱ የተያያዙ ናቸው። የሰው ልጅ ሐቅን ሲመልስ አልሰማም አልቀበልም ሲል ሌሎችን ይንቃል፣ ሌሎችን ዝቅ አድርጎ ያያል፣ ራሱን ከፍ ያደርጋል። ይሄን ትክክለኛ አማኝ የሆነ ሰው የሰው ልጆችን በዕድሜ የሚበልጡትን ወደ ኸይር ቀድመውኛል በማለት ራሱን ዝቅ ያደርጋል። በዕድሜ የሚያንሱትን ወደ ብዙ ወንጀሎች ቀድሜያቸዋለሁ በማለት ራሱን ዝቅ ያደርጋል። ለአላህ ብሎ ዝቅ ሲል የሰው ልጅ አላህ ከፍ ያደርገዋል። የሰው ልጆች ላይ ራሱን ከፍ ከፍ ሲያደርግ ያለ አግባብ አላህ ዝቅ ያደርገዋል። ኩራተኞች የቅያም ቀን ከትንንሽ ጉንዳኖች ያነሱ ሆነው የቅያማ ሜዳ ላይ ይገኛሉ። ሰዎች በእግሮቻቸው የረገጧቸው ይራመዷል፣ እላያቸው ላይ ይራመዳሉ ተብሏል። የጀዛቸውን አላህ ይሰጣቸዋል። ስለዚህ የትኛውም ሂዳያን የሚፈልግ ትክክለኛ የአላህ ባሪያ አማኝ ሷሊሕ መሆን የሚፈልግ የኩራት በሽታን ከልቡ ነቅሎ ሊያወጣ ይገባዋል። የሰው ልጆች በሙሉ ሊተናነስ ራሱን ዝቅ ሊያደርግ ይገባዋል። በተለይ ሐቅን ከመቀበል ወደ ኋላ ከማለት አሻፈረኝ ከማለት ሊጠነቀቅ ይገባዋል። ሐቅ ከየትም ይምጣ ከየት ሊቀበል ሊከተል ይገባዋል።
በዑመር ኢብኑል ኸጣብ ዘመን አንድ ካፍር የሆነ ንጉሥ ሰልሞ ወደ ዑመር መምጣት ፈልጎ ደብዳቤ በጻፈላቸው ጊዜ ደብዳቤው ሲደርሳቸው በመስለሙ ተደስተው ና ወደኛ፣ ከእንግዲህ ለሙስሊሞች ያላቸው ነገር ሁሉ ለአንተም ይኖርሃል፣ ሙስሊሞች ላይ ያሉ ግዴታዎች በሙሉ አንተ ላይም ይኖራሉ ብለው መልስ ሰጥተውት ወደ መዲና መጣ። ከዛም ከመዲና ከዑመር ጋር አብረው ወደ መካ ጉዞ አድርገው ከካዕባ ዙሪያ ጠዋፍ ያደረጉ ሳለ ይህን አዲስ የሰለመ ንጉሥ ኋላ ላይ ከኋላ አንድ ሰው እግሩን ረግጦታል። የረገጠውን ሰው ዞር ብሎ በጥፊ ብሎ አይኑን አጥፍቶታል። ወደ ዑመር ጉዳዩ ደርሶ ግለሰቡን በሚያናግሩት ጊዜ ስለረገጠኝ እኔ የመታሁት ብሎ መልስ ሰጥቷቸዋል። ይህን የዑመር እንግዲያውስ ሸሪዓችን ላይ ቂሷስ አለ፣ አይንን የመታ አይኑ መመታት አለበት፣ ጥርስ የሰበረ ወይም ያወለቀ የእሱ ጥርስ መሰበር ወይም መውለቅ አለበት፣ እስላም የሰው ልጆችን እኩል አድርጓል ብለውታል። እሱ ተራ ሰው ነው፣ እኔ ንጉሥ ነኝ፣ እንዴት ተብሎ ነው ለእሱ ተብዬ እኔ የምመታው ባላቸው ጊዜ ያ ጀበላ፣ አንተ ጀበላ ሆይ እስላም እኮ የሰው ልጆችን እኩል አድርጓቸዋል ብለውታል። ትንሽ ላስብ ብሏቸው መካን ጥሎ ወደ ሀገሩ ወደ ሌላ ሀገር ሄዶ ወደ ኩፍር ተመልሷል። ኩራት የእስላምን ኑር የአኼራን ጀነት እንዲያጣ ሰበብ ሆኖታል። ዕድሜው ገፍቶ አርጅቶ መጨረሻ ላይ ባደረገው ተጸጽቷል። ምነው ያኔ ዑመር ያለኝን በሰማው አይኔን አሳልፌ በሰጠው እያለ ገጥሟል። የኩፍር ጎዳና ላይ ሆኖ ሞቷል። ከእስላም ያወጣው ወደ ኩፍር የመለሰው ኩራት ነው። ወሀከዛ ከዶላል ምክንያቶች ሌላኛው ሐሰድ ምቀኝነት። ኢብሊስ አላህ ተባረከ ወተዓላ ለአደም ስጁድ አድርጉ ሲል እሺ ብሎ ስጁድ እንዳያደርግ የከለከለው ምቀኝነት ነው። እንዴት ለአደም ከጭቃ ለተፈጠረ ስጁድ አደርጋለሁ ነው ያለው። ከዛ በኋላም ከጀነት እንዲወጡ አደምን የጎተጎተው የወሰወሰው በምቀኝነት ምክንያት ነው። ወከዛልክ አይሁዶች መጨረሻ ላይ ቴምር ከሚበዛበት ሀገር ከመዲና ነቢይ እንደሚላክ አዋቂዎቻቸው ነግሯቸው ነበር። መጽሐፎቻቸው ላይ ሰፍሮ ነበር። ከተወሰነ ጊዜ በኋላም ነቢዩ ይገኝበታል መነሻ ይሆናል የተባለውን ሀገር መኖሪያቸው ሁሉ አድርገው ነበር። ከተለያዩ ሀገሮች ወደዛ እየተጓዙ ኋላ ላይ ግን የተላከው ነቢይ ከአይሁዶች ሳይሆን ከዐረቦች በሆነ ጊዜ ምቀኝነት እንዳይከተሉት እንዳያምኑበት አድርጓቸዋል። حسدا من عند أنفسهم من بعد ما تبين لهم الحق። ሐቁ ግልጽ ከሆነላቸው በኋላ ውስጣቸው ላይ ያለ ምቀኝነት ነቢይ እንዳይከተሉ አደረጋቸው ብለው። ስለዚህ የምቀኝነት በሽታ ያለበት ሰው የተሟላ ሂዳያን ሊያገኝ አይችልም። አይሁዶችን ኢብሊስን ሙሉ ለሙሉ እንዳይሰልሙ እንዳያምኑ ያደረጋቸው ሐሰድ ነው። ኢስላም ውስጥም ሆነ ሌሎች የሂዳያ ደረጃዎች አሉ። ሁሉም ሙስሊሞች አንድ አይነት የኢማን ደረጃ ላይ አይደለም ያሉት። ውስጥህ ላይ ባለ የቀልብ በሽታ ልክ የሂዳያህ ደረጃ የኢማንህ መጠን ዝቅ ያለ ይሄዳል። ውስጣችን ላይ ያሉ በሽታዎች ባነሱ በቀነሱ ቁጥር ደግሞ የኢማናችን የሂዳያችን ደረጃ እያደገ እየጨመረ ይሄዳል። አይሁዶችን፣ ኢብሊስን፣ የቁረይሽ ሙሽሪኮችን ሐሰድና ኩራት ጭራሽ እንዳይሰልሙ እንዳደረጋቸው ሁሉ እስላም ውስጥ ከመሆንህም ጋር የተሻለ የኢማን ደረጃ ላይ እንዳትደርስ ሊያደርግህ የሚችልን የቀልብ በሽታ ሐሰድን፣ ኩራትን፣ በራስ መደነቅን ጠራርገህ ልታስወግድ ይገባሃል። ልቡ በሐሰድ የታጨቀ የተሞላ ሰው ልቡ ሊስተካከል ሂዳያን ሊያገኝ በዚክር፣ በዱዓ፣ በቁርአን፣ በዒባዳ ሊረካና ሊደሰት አይችልም። አላህ የሚጠላቸው ነገሮች ከልቡ ውስጥ ተጠራርገው እስካልወጡ ድረስ ኢማን እዛ ውስጥ ስር ሊሰድ አይችልም፣ ሊጠነክር አይችልም። ወሀከዛ ከሂዳያን ማጣት ከመጥመምና ከመሳሳት ምክንያቶች ሌላኛው ለሂዳያ ብቁና ምቹ አለመሆን። አላህ ተባረከ ወተዓላ የሚመራው የሚያስተካክለው ራሱን ለኢማንና ለሂዳያ ያዘጋጀን ሰው ለመስተካከል፣ ለመቃናት፣ ትክክለኛ አማኝ ለመሆን ጥረት አለማድረግ፣ ሐቅን ሲያውቁ አለመቀበል፣ ወንጀል መሆኑን ያወቁትን ነገር ፈጥኖ አለመተው፣ ግዴታነቱን ያወቁትን ነገር ፈጥኖ አለማድረግ፣ አላህ እንዲያቃና እንዲያስተካክለን አላህን አለመጠየቅ አንዱ ሂዳያን እንዳያገኙ የሚያደርግ ሰበብና እንቅፋት ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ብሏል አላህ ተባረከ ወተዓላ። የሰው ልጅ የመረጠውን መንገድ ነው አላህ የሚያገራለት። በመሰረቱ ኸይሩንም ሸሩንም አላህ ያብራራል። ወደ ኸይሩ ኑ ይላል፣ ከሸር ያስጠነቅቃል። ሁሉ ነገር ግልጽ ከሆነ በኋላ እምቢ ብሎ የጥመትን መንገድ ከመረጠ አንድ ሰው አላህ በዛው እንዲቀጥል ያደርገዋል። ይህ ማለት ደግሞ ስራውን ወዶለታል ማለት አይደለም። ወኑስሊሂ ጀሀነመ መጨረሻ ላይ ጀሀነም እንዲገባ እናደርገዋለን ይላል። ኸይርን የፈለገ ምራኝ አስተካክለኝ ያለ አላህ ያስተካክለዋል። ሸርን የፈለገ አሊያ ደግሞ ኸይርን ሙሉ በሙሉ ቸላ ያለው በግድ አላህ ተባረከ ወተዓላ ሂዳያን ኢማንን የእሱ ልብ ውስጥ አላህ ተባረከ ወተዓላ አያስገባም። ወሀከዛ ከመጥመም ከመስመር ከመውጣት ከመበላሸት ሂዳያን ከማጣት ምክንያቶች መሃል ሌላኛው መጥፎ ጓደኛ፣ በአረብኛ አሷሒቡ ሳሒብ ይባላል። ሷሒብ ጓደኛ፣ ሳሒቡን ይጎትታል ይባላል። ጓደኛ ጥሩ ከሆነ ወደ ጥሩ ነገር ይጎትተሃል። ጓደኛ መጥፎ ከሆነ ወደ መጥፎ ነገር ይጎትተሃል። የጓደኛን ተጽዕኖ በቀላሉ ከነቢዩ አጎት ከአቡ ጣሊብ ቂሳ ማወቅና መረዳት ይቻላል። ቡኻሪ ሌሎችም የዘገቡት አስተማሪ ቂሳ ነው። የሕይወቱ መጨረሻ ላይ ጣር ላይ ሆኖ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሱ ሄደው አጎቴ ሆይ ላኢላሃ ኢለላህ በል፣ አላህ ዘንድ ተባረከ ወተዓላ እኔ እደራደርልሃለሁ ለተቀረው ብለው እንዲሰልም ወደ ተውሂድ እንዲገባ ጥረት እያደረጉ ነበር። ነገር ግን አጠገቡ ላይ የኩፍር የሺርክ የእምቢ ባይነት ጓደኞቹ ነበሩ። በሕይወት መጨረሻ ላይ የአባትህን የአያትህን የጥንቱን ጎዳና መንገድህን ትተዋለህ እንዲህ አሉት። ወደ ሸር ጠሩት፣ ነቢ ወደ ኸይር እየጠሩት። መጨረሻ ላይ የአባቴ የአብዱል ሙጠሊብ መንገድ ላይ ነኝ ብሎ ነው የሞተው። ጓደኞቹ መጨረሻውን አበላሽተውበታል። ያውም የነቢን ዓለይሂ ሰላቱ ወሰላም ሐቀኝነት ከማወቁ ጋር እኔ በሕይወት እያለሁ ማንም አይነካህም፣ የፈለግከውን አድርግ፣ የፈለግከውን በል ይላቸው ነበር፣ ይከላከልላቸው ነበር። ነቢዩ ላይ መከራዎች የበዙት አቡ ጣሊብ ከሞተ በኋላ በዚህ ደረጃ የነበረ ሰው የነቢን ሐቀኝነት የእስላምን ትክክለኝነት ያውቅ የነበረን ሰው እንኳ መጥፎ ጓደኛ መጨረሻ ላይ ወደ እስላም እንዳይገባ ኩፍር ላይ ሽርክ ላይ እንዲሞት አድርጎታል። ወሀከዛ በተለያዩ ጉዳዮች ላይም ሰውን የሚያሳስተው ጓደኛ፣ ሪባ የሚበላ ጓደኛ ያለው ሰው ቀስ ያለ ሪባ ወደ መብላት ይሄዳል። አሊያ ደግሞ ለሪባ የነበረው ጥላቻ ይቀንሳል። የሚሰርቅ ጓደኛ ያለው ቀስ ብሎ ወደ ስርቆት ይገባል። አሊያ ደግሞ የሌባ ተባባሪ ይሆናል። ሶላትን በጀማዓ የማይሰግድ ጓደኛ ያለው ሰው አዳን እየሰማ የሚበላ የሚጠጣ የሚተኛ ዱንያ ላይ የሚሯሯጥ የእሱ በሽታ ይጋባበታል። ነቢያችን ሰላቱ ወሰላም የሰው ልጅ የጓደኛው ዲን ላይ ነው የሚሆነው፣ አንዳችሁ ማንን ጓደኛ እንደሚያደርግ ልብ ይበል ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ላለመጥመም ከመስመር ላለመውጣት አላህን የሚፈሩ ሷሊሕ የሆኑ አላህን አኼራን የሚያስታውሱ ጓደኞችን መያዝ፣ ከአላህ የሚያርቁ ቀልብን የሚያደርቁ አኼራን የሚያስረሱ ጓደኞችን መራቅና መጠንቀቅ። መጥፎ ጓደኛን ዛሬ እዚህ ካልተውከው አኼራ ላይ እሱ አይተውህም። መጥፎ ጓደኛን ቀልብ የሚያደርቅ ወንጀል የሚያስተምር ኢማን እንዲደክም አኼራ እንድንዘነጋ ሰበብ የሚሆንን ጓደኛ በምርጫችን በፍላጎታችን ጉዳቱን አምነን ዛሬ እኛ ካልተውነው አኼራ ላይ እሱ አይተወን።
አላህ ተባረከ ወተዓላ አይተወን፣ ከእሱ ጋር እንድንመደብ ያደርገናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وأتباعه. أما بعد، እነሆ ሁሉን ኸይር የሚሰጠው አላህ ነው ተባረከ ወተዓላ። ሁሉንም ሸርና አደጋ ከሰው ልጆች የሚከላከለው አላህ ተባረከ ወተዓላ ብቻና ብቻ ነው። የኸይሮች ሁሉ፣ የስጦታዎች ሁሉ፣ የጸጋዎች ሁሉ ታላቅ ሂዳያ ነው። መመራት፣ መስተካከል፣ መቃናት፣ ውስጡም ውጩም ያማረ የተስተካከለ ሰው መሆን አላህ ሁላችንም ያስተካክል። የውርደት ሁሉ ውርደት፣ የአደጋ ሁሉ አደጋ ደግሞ መበላሸት፣ አለመቃናት፣ ከአላህ መንገድ መውጣት፣ መጥመም። ሆኖም ሀብት ስጠኝ፣ ልጅ ስጠኝ፣ ጤና ስጠኝ፣ ከአደጋዎች ሁሉ ጠብቀኝ፣ ድህነትን አርቀልኝ ከምንለው በላይ አላህን ተባረከ ወተዓላ ከጥመት ጠብቀኝ ልንል ይገባል። የውርደቶች ሁሉ ውርደት ከአላህ መንገድ መውጣት ነው። ራስን ለአኼራ እሳት ማደለብና ማዘጋጀት ነውና። ወሀከዛ ከጥመት ሰበቦች ከሂዳያ እንቅፋቶች ሌላኛው የለመዱትን ያደጉበትን አለቅም ማለት ነው። ከአላህና ከነቢዩ ከዲን ይልቅ ቤተሰብን፣ ወዳጅን፣ ቀዬና መንደርን መውደድና ማስበለጥን፣ ለባጥልና ለውሸት ወገንተኛ መሆን፣ እነዚህ ነገሮች ናቸው አብዛኛውን የሰው ልጅ የሚያጠቁት። ያለበት ጎዳና ትክክል አለመሆኑን ያወቀ ይሄን ትቼ ብስተካከል ሕይወቴን ብቀይር ጓደኞቼ ይርቁኛል፣ ቤተሰቦቼ ያገሉኛል፣ ከሀገር መውጣት አካባቢ መቀየር ሊኖርብኝ ይችላል፣ ባለቤቴ ፍታኝ ልትለኝ ትችላለች፣ ወይም ባሌ እፈታሻለሁ ሊለኝ ይችላል። ከዚህ ችግር መውጣት ያልቻለ ሂዳያን ሊያገኝ አይችልም። ዲን፣ ኢማን፣ አኼራ ዋና ሀብታችን ነው። ከዛ በኋላ ያሉ ነገሮች ሀገርም ይሁን ሀብትም ይሁን ወዳጅነትና ዝምድናም ይሁን ተጨማሪ ነገሮች ናቸው፣ ትርፍ ናቸው። ለትርፍ ብሎ ዋና ሀብቱን የሚያጣበትን አካሄድ የሚሄድ ሞኝ ብቻ ነው። አኼራ ላይ ሲራጡ በሚዘረጋበት ጊዜ፣ ስራዎች የሚመዘኑበት ሚዛን በሚተከልበት በሚቀርብበት ጊዜ ጓደኛም ይሁን ዘመድ፣ ገንዘብም ይሁን ልጅ ሊጠቅምህ አይችልም። የሚጠቅምህ እዚህ ዱንያ ላይ በምርጫህ በፍላጎትህ የያዝከው ኢማን፣ የሠራኸው መልካም ስራ። وإذا قيل لهم تعالوا إلى ما أنزل الله وإلى الرسول قالوا حسبنا ما وجدنا عليه آباءنا ይሉ እንደነበረ የእምቢባዮችን ሁኔታ አላህ ቁርአን ላይ ነግሮናል። ኑ ወደ አላህ ኑ ወደ መልእክተኛው ሲባሉ አይ እስከ ዛሬ የነበርንበት ከአባት እናቶቻችን የወረስነው ይሻለናል ይላሉ ብሏል። ተችቷል። ባህል፣ ልማድ፣ ሰዎች የተስማሙበትና የያዙት ነገር ከቁርአን ከሐዲት ሊበልጥ ሊቀድም አይገባው። ቁርአን ሐዲት ሁሉንም ያስተካክላል። ሌሎች ነገሮች በቁርአን ሐዲት ይስተካከላል። ቁርአንን ሐዲትን ከገጠሙ እናደርጋቸዋለን። ቁርአን ሐዲትን ከተቃረኑ እንጥላቸዋል። ኢና ወጀድና አባአና ዐላ ኡመ፣ ወላጆቻችንን አያቶቻችንን የሆነ ጎዳና ላይ አግኝተናቸዋል፣ እኛ የእነሱን ፋና ተከትለን ነው የምንሄደው ይላሉ ብሎም በሌላ አንቀጽ ላይ ነግሮናል። ስለዚህ ለሀገር ብሎ፣ ለቤተሰብ ብሎ፣ ለጓደኛ ብሎ ሂዳያን መተው፣ ኸይርን መተው ቁርአንና ሐዲስ እንዳይቀይር እንዳያስተካክለን ሰበብ ይሆናል። አብዛኞቹ የሰው ልጆች ወይም ብዙ የሰው ልጆች ዲንን የሚይዙት ሀገራቸው ላይ በተለመደው ባህል መሰረት ነው፣ ወይም ቀድሞ በደረሳቸው ጭላንጭል እውቀት መሰረት ነው። መሻሻልን መለወጥን ራስን ማሳደግን፣ በማስረጃ መረታትን ብዙዎች አይፈልጉም። ሸሪዓ ይህን አይፈልግም። ቁርአን እየተከፋፈለ በ23 ዓመት የወረደው የሰው ልጆች እንደ ሁኔታው በየጊዜው ለሚመጡ አዳዲስ ህግጋት ልባቸውን ተገዥ እንዲያደርጉ፣ ስሜታቸውን ተገዥ እንዲያደርጉ። ወሀከዛ አላህ ተባረከ ወተዓላ ወደ እስላም ጠቀል ብለን እንድንገባ አዟል። ኡድኹሉ ፊ ሲልሚ ካፈ፣ ሁላችሁም በሁሉም ጉዳይ ላይ ኢስላም ውስጥ ግቡ ይላል። በተወሰኑ ነገሮች እስላምን ተከትለን በሌሎች ስሜትን፣ ባህልን በጭራሽ ልንከተል አይገባን። ይሄን ያደረግን እንደሆነ ሂዳያን ልናገኝ አንችልም። ኢማናችን ሊሟላ ትክክለኛ የአላህ ባሪያ ልንሆን አንችልም። ወሀከዛ ከሂዳያ እንቅፋቶች ከጥመት ሰበቦች ሌላኛው ገንዘብና ዱንያዊ የሆኑ ጊዜያዊ ስሜት የሚፈልጋቸው ነገሮችን ማስቀደምና ማስበለጥም። በመስተካከሉ በመቃናቱ በሁሉም ነገር ዲንን በመከተሉ የሚያጣው ስልጣን እንዳለ ሲሰማው፣ የሚያጣው ጥቅምና ገንዘብ እንዳለ ሲገባው መስተካከልን የሚተው መቼም ሂዳያን ሊያገኝ አይችልም። ይህ የሂዳያ እንቅፋት የሆነውን ነገር እስካልተወ ድረስ ማለት ነው። የትኛውም የሰው ልጅ ጀነት መግባት ትክክለኛ አማኝ መሆን ከፈለገ ስሜቱን እርግፍ አድርጎ መተው አለበት። ከአጅነቢ ሴት ጋር እንደፈለገ የሚሆን ወደ ዲን ሲገባ የረሱልን ሱና ሲከተል አጅነቢ ሴትን ማየት፣ መንካት፣ አደብ የጎደለው ንግግርን ከአጅነቢ ሴት ጋር ማድረግ እንደማይፈቀድለት ሲያውቅ ወደ ኋላ ሊል ይችላል። ከዚህ ችግር እስካልተላቀቀ ድረስ፣ ይሄን ወንጀል እስካላቆመ ድረስ ሂዳያ ሊያገኝ አይችልም። ስሜቱን አላሸነፈም። ጀሀነም የሰው ልጆች ስሜት በሚፈልጉት ነገር የታጠረች ናት። ጀነት ደግሞ የሰው ልጆች ስሜት ፍላጎት በሚጠላው ነገር የተከበበች ናት ብላ ነብዩ ሰለላሁ ዐለይሂ ወሰለም። ነፍስያው የምጠላውን ነገር ለአላህ ብሎ ሲያደርግ የጀነት በር እየተከፈተለት ጀነት እየገባ ነው። ስሜቱ የሚፈልገውን ሲያደርግ የጀሃነም በር እየተከፈተለት ወደ ጥፋት ወደ አደጋ እየሄደ ነው። አብዛኞቹን በነቢዩ ዘመን እምቢባይ የሆኑ ሰዎችን ነቢ እንዳይከተሉ እንዳይሰሙ ያደረጋቸው ይሄው ችግር ነው። በተለይ የአይሁድ አዋቂ ይባሉ የነበሩ ሰዎች ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነቱን ካመነን ሰዎች እኛን ትተው እሱን ከተከተሉ ብዙ ነገሮች ይቀሩብናል በማለት ከሐቅ ወደ ኋላ ብለዋል። ወሀከዛ ከሂዳያ እንቅፋቶች ከጥመት ሰበቦች ሌላኛው ውሸት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ኢነላሃ ላ የህዲ መን ሁወ ሙስሪፉን ከዛብ ብሏል። ውሸታምን አላህ ተባረከ ወተዓላ አይመራውም፣ አያስተካክለውም፣ አያቃናውም ብሏል። ነቢም ዓለይሂ ሰላቱ ወሰላም ቡኻሪና ሌሎችም በዘገቡት ሐዲስ ውሸት የሙእሚን የሙስሊም ሳይሆን የሙናፊቅ ባህሪ እንደሆነ ነግረውናል። በሌላኛው ሐዲሳቸውም ውሸትን ተጠንቀቁ፣ ውሸት ወደ አፈንጋጭነት ወደ እምቢባይነት ያመራል፣ ይዞ ይሄዳል። አፈንጋጭነት እምቢባይነት ደግሞ ወደ እሳት ይወስዳል ብለዋል ዓለይሂ ሰላቱ ወሰላም። የሰው ልጅ ሁሌ የደጋገመ ሲዋሽ ውሸት መለያው ሲሆን አላህ ዘንድ ውሸታም ተብሎ ይመዘገባል ተብሎ የውሸትን ባህሪ መጠየፍና መጠንቀቅ ሲገባው እንደ ቀላል ቆጥሮት ሲላበሰው ውሸት ፋጅር እንዲሆን ያደርገዋል፣ እምቢባይ እንዲሆን ያደርገዋል። ምላሱ ሲዋሽ እጁም፣ አይኑም፣ እግሩም ሌላ የሰውነት አካሎቹም ይዋሻሉ። መመራት፣ መቃናት፣ መስተካከል ደረጃዎች አሉት። አላህ የሚፈልገው የተሟላን ሂዳያ ነው ካንተ። የሰው ልጅ አላህ በፈለገለት ወይም አላህ በመረጠለት መንገድ ሊጓዝ ይገባዋል። እሱ የሚወደውን ሊያደርግ የሚጠላውን ሊተው ይገባዋል። ያ አዩሃ አለዚነ አመኑ ኢተቁላህ ወኩኑ መዐ ሳዲቂን ብሏል። እናንተ አማኞች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። ለቀልድ እንኳ ቢሆን መዋሸትን አላህ አልፈቀደም ብሏል ዓብደላህ ኢብን መስዑድ ረዲየላሁ ዐንሁ ወዐን ጀሚዒ ሰሓበቲ ሙሐመድን ሰለላሁ ዐለይሂ ወሰለም። ኢዘን የትኛውም መቃናትን መስተካከልን የሚፈልግ ከጥመት መዳን የሚሻ ሰው የውሸትን ባህሪ ከራሱ ነቅሎ ሊያወጣ ይገባዋል። በተለይ ባለንበት ውሸት በተስፋፋበት ስልጣኔና ዘመናዊነት በሆነበት ዘመን ላይ ውሸትን ልንጠነቀቅ ይገባል። የነቢዩ ሰላቱ ወሰላም ሰሓቦች እንደ ውሸት የሚጠሉት ባህሪ አልነበረም። ምክንያቱም ውሸት የሙናፊቅ ምልክት ነውና። ወሀከዛ ከሂዳያ እንቅፋቶች ከጥመት ሰበብና ምክንያቶች ሌላኛው ዲንን ቸላ ማለት ነው። ሐቅ ግልጽ ከሆነ በኋላ አልቀበልም ብሎ ከሐቅ ጋር መጋጨትና በያዙት ነገር ላይ ግትር ማለት ነው። አላህ ተባረከ ወተዓላ በተከበረው ቃሉ إن الذين لا يؤمنون بآيات الله لا يهديهم الله ولهم عذاب أليم ብሏል። እነዚያ በአላህ አንቀጾች የማያምኑ የማይቀበሉ አላህ ተባረከ ወተዓላ አያቃናቸውም፣ አያስተካክላቸውም፣ አይመራቸውም፣ ለእነሱ አሳማሚ ቅጣት አለላቸው ብሏል። በአላህ አንቀጾች ማመን ማለት ዲንን መማር፣ ኢስላም ሐቅ ነው ብሎ ማመን፣ ባወቁት መስራት፣ ሸሪዓን ማክበር፣ ስሜትን ለሸሪዓ ተገዥ ማድረግን ያካትታል። ዲንን አለመማር፣ ለማወቅ ጥረት አለማድረግ፣ እንደ ተረሳ ነገር መተው ሂዳያን እንዳያገኙ ሰበብ ይሆናል። ባወቁት እንኳ አለመስራት፣ እያወቁ ከሐቅ መጋጨትና እምቢ ባይ መሆን ሌላኛው የጥመት ሂዳያን የመነፈግ ምክንያት ነው። በሆኖም ሂዳያን የሚፈልግ ከጥመት መዳን የሚፈልግ በሙሉ የሂዳያ ሰዎችን አውቆ ሊተገብር፣ የሂዳያ እንቅፋት የሚባሉ ነገሮችን በሙሉ አውቆ ሊርቅ ይገባዋል። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ول على المسلمين خيارهم واكفهم شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم اهدنا وسددنا واجعلنا هداة مهتدين صالحين مصلحين غير ضالين ولا مضلين. آمين. وصلى الله على نبينا محمد.